መጨረቅ ዳግም ሲሞላ ማይሞላ የኔ ምን ቸገረኝ፣ አቀማጥሎ መኖር ከጎደል ነው ያለኝ። ለታረዘ ለባሽ ለተራበ ጉረስ ለመታደሪ ለከፋው ልበስ በዚያ አይታማም ጎንደር በጭራሽ። እንዲህ ነን እኛ ጎንደሮች ለጠላን ለወደድን ሞት እንዲህ ነን እኛ ጎንደሮች። እሷ ጎንደር እሱ ጎንደር አንቺ ራስሽ ጎንደር እኔ ራሴ ጎንደር እናትና ባገር የማንደራደር ንጹህ ባንዲራ ንጹህ ልብ ያለኝ የማትጠቀም ጽኑ እምነት ያለኝ የጠራሁ አበሻ ኢትዮጵያ።
በዛሬው ዕለት ከጠዋቱ 11 ሰዓት ጀምረው ጉዟቸውን እዚህ አዲስ ዘመን ላይ አሁን ደርሰዋል። በመሆኑም ቀጥታ ወደ ጣና በመጓዝ ጉዟቸውን እዛ በማድረግ በጣና ሐይቅ ላይ የተከሰተውን አደገኛ ለትውልድ ጠር የሆነውን የእምቦጭ አረምን ለማስወገድ ጉዟቸውን እዚህ አድርሰዋል። ሀገራዊ የእድገት ጠሪውን በሰሜን ወሎ ዞን የመቄት ወረዳ ወጣቶች በራሳቸው ተነሳሽነት እዚህ ደርሰዋል።
ያኮራኛል ሁሌም ያኮራኛል ያኮራኛል ታሪክና ወግና ባህል የሚያኮራኛል ወግና ባህል የሚያኮራኛል የትም ብሄድ የትም
መድኃኒዓለም ነው ስሩን ቀለውን ያመጣ።
አንተ በመግፋት ይቀራል እንደው
ደከመን
አይዘረፍ የበላት የተፈረደ ቀር ይመስል በላት። ለምቦጭ ግፋ ግፋ ለምቦጭ አትርጭ አትርጭ ለምቦጭ። ኧረ ሰላም አድርገኝ እንዳድልድል ቢበላው። በቃ ገልባጭ አምጣ። ገልባጭ እዚህ ጋር advance ታገላለች።
ከብረት መሰራት አለ።
ለድንጋይ መሪ።
ስሩ አልነቀለም።
ስንነሳሳ ከመቄት ተነስተን ስንመጣ በመንግስት ተቀስቅሰን አይደለም። እውነት ጣና ላይ እንዲህ አይነት ችግር ተፈጠረ ሲባል እስኪ እንሂድ እንየው፣ እኛ አርመን ውሃውን ነፃ እናደርገዋለን ብለን እስኪ እንሂድና መጀመሪያ እስኪ እንይ እኛም ደግሞ እያልን ነው ስንነሳ። እኛ መቄት ላይ አንድ ልጅ አለ፣ በራሱ መኪና ጭኖት የመጣው፣ በሲኖ ጭኖ ሲመጣ ከ200 ምናምን ሰባ በላይ ሲሆን ሲኖ ራሱ ወደ 70 80 ሰው ጭኖ የመጣው ልጅ በራሱ ነዳጅ በራሱ መስዋዕትነት ከፍሎ ነው ይዞ የመጣው። ይሄ የሀገርን ሀብት ንብረት መጠበቅ ለሀገር ተቆርቋሪነትን የሚያሳይ ልጅ ነው። ስለዚህ ሁሉም ሰው በዚህ ደረጃ ሊገባበት እንደኛ እንደ መቄት ሌላውም ሰው እየመጣ ይሄን እያየ ነገ በጉልበቴ ነው በገንዘቤ ነው ይህን ነገር ምን ነው የማሳካው፣ ይህንን ነፃ የምናደርገው እንዴት ነው? ይሄ ጎንደር እዚህ አካባቢ ያለው ሰው ብቻ አይደለም፣ ይሄ ሀብት የሁላችን ሀብት ስለሆነ ስለዚህ ሀብታችን መጠበቅ ያስፈልጋል።
የክልላችንም ትልቅ ሀብት ነው። ስለዚህ ይህንን ነገር መንግስትም ሆነ ሕዝብ ዝም ብሎ ማየት ስለሌለበት በእውነት የተጀመረው ጅማሮ እጅግ ጥሩ ቢሆንም ተጨማሪ የሰው ኃይልና ተጨማሪ ቴክኖሎጂዎችም አዳዲስ ቴክኖሎጂዎች በተለይ በሰው ኃይል ሊገፋ የሚችል ካልሆነ ሌላ ቴክኖሎጂ ተፈጥሮለት ይህንን እምቦጭ አረም አስወግዶ ይህንን የጣና ሐይቅ የህዝብና የሀገር ሀብት ማድረግ ነው ትልቁ ዓላማችንና በእውነት መንግስትም ሆነ ህዝብ ለዚህ ነገር በትልቁ ሊያስብበት ይገባል ብዬ ነው የማስበው እኔ።
እንደዚህ አልመሰለኝም ነበር። ቀለል ያለ እንዲሁ በሰው ኃይል ሊነሳ የሚችል ሊጠፋ የሚችል ነበረ እምነቴ። አሁን ላይ ሆኜ ሳየው እንደዛ አይደለም ያየሁት። ምክንያቱም በጣም ሰፊ ሄክታር የሚባል መሬትን ነው ሸፍኖ ያለው። በሰው ኃይል ብቻ ሊጠራ ይችላል ብለን አናምንም። እኛም ስንመጣ በእኛ ኃይል ይሄ ቦታ ይጸዳል ብለን አስበን ሳይሆን ያለውን የ promotion ስራውን ከኛ ምን ይጠበቃል፣ እኛ አርአያ ሁነን ሌላው ሰው ተከትሎ ምናልባትም በሰው ኃይል ሊጠፋ የሚችልበት አጋጣሚ ካለ ሁሉም የኢትዮጵያ ማህበረሰብ ከተለያየ ክልል ያለ ማህበረሰባችን እዚህ ቦታ የተሳትፎ የሚጠፋበትን መንገድ፣ ምክንያቱም እንደ አማራ ክልል ብቻ አይደለም ቅርስነቱ እንትን የሚባለው፣ እንደ ሀገርም ቅርሳችን ስለሆነ።
እኔ አሁን አራት አምስት ልጆች የምንሆን ሀሳቡን አስበና ቅስቀሳ አድርገን ያው ወደዚህ ቦታ መጥተናል። ግን ስንቀሳቀስ እኛ ይህን መስሎ ይህን ያክል ይሆናል ብለን እኛ ያሰብነው ነገር የለም። አሁን ዋናው የኛ ከዚህ መምጣት ይህን አረም አረመን እንጨርሰዋለን ብዬ አላስበውም በእኔ ግምት። ያው መንገድ ላይ እንዳየነውም ንቅናቄና ቅስቀሳ እያደረግን የመጣ ነው። እያንዳንዱ ቤተሰብ አስተምሮ የበለጠ ንቅናቄ ፈጥረን ለወደፊቱ እንድንመጣ፣ ከዛም ደግሞ ተጨማሪም ደግሞ መንግስትም ደግሞ የራሱን ትኩረት አድርጎ የሚሰራበት መንገድ እና የክልሉ እንደ ፕሬዚዳንቱም ትኩረት ቢሰጠው። ማለት አሁን እኛ የመጣ ነው ስናየው ከውጭ ሀገር በማሽን በምናምን ይታረማል። እኛ በእጃችን ነቅለን የምንጨርሰው አይመስልም። ገንዘብ ድረስ የምናዋጣበት መንገድና ቢስፋፋ እና ማሽኑም ወደ ሀገራችን የሚመጣበት መልኩ ቢፈጠር ጥሩ ነው።